ያላገባችሁ፣ ለማግባት የምታስቡ፣ ገና ለመውለድም የምታስቡ፣ በአንድም በሌላም በህይወታችን ውስጥ ከልጅ ጋር ከዘር ጋር እንገናኛለን። በፊት ላይ ምናልባት እኔ generation ላይ ያለው የነበረው ያየሁት experience አለመታየት ነው፣ አለመሰማት ነው። ማለት ትልቅ ነገር ነው ጫማ ከገዙልን አይደለ? ቤተሰቦቻችን ካበሉን ትልቅ ነገር ነው። ልብስ ከሰጡን ትልቅ ነገር ነው። ቤት ያሉ ቤተሰቦቻችን 10 ሰዓት ከስራ ሊገቡ ይችላሉ፣ 11 ሰዓት ሊገቡ ይችላሉ። ግን ብዙ አንታይም አይደለ? ጋቢ ለብሶ የአባታችን ሶፋ ላይ ይቀመጣል። እናታችን ደግሞ ምናልባት አብዛኞቻችን የኢትዮጵያ እናት busy ናቸው። ስለዚህ ብዙ አንታይም። አሁን ትውልድ ላይ ግን አብሬያቸው ማያቸው የ12፣ የ13፣ የ11 ዓመት ልጆች ግን ማየው ቤተሰብ ልጁን በጣም ያያል ያያል። ግን ትልቁና ትልቁ ችግር ቤተሰብ ከልጆቹ ጋር የሚያሳልፍበት ጊዜ የለውም፣ ጊዜ የለንም። Vocabulary ያችን አድጓል፣ ቃላታችን በጣም አድጓል። ልጆቻችን፣ እኔም ራሴ ልጆቼን የምጠራበት የኔ ጌታ፣ የኔ ቆንጆ፣ የኔ ማር አይደል፣ የኔ ንግስት፣ የኔ ልዕልት፣ vocabulary ያችን አድጓል። ግን ልጆቻችንን አንነካቸውም፣ አናቅፋቸውም፣ አንስማቸውም ማለት ነው። So የ11፣ የ12፣ የ13 ዓመት ልጆች ጋር ስሰራ ትልቁ የነገሩኝ what do you need? Need ኣችሁ ምንድን ነው? Need ኣቸው መታቀፍ ነው። So እዚህ ላላችሁ ልጆች ሰዎች adverse childhood experience፣ በልጅነት የሚፈጠር ጠባሳ ጣጣው ብዙ ነው፣ እንደ ጥላ ነው የሚከተለን። እዚህ ትልቁ የምጠይቃችሁ እዚህ ሆኜ ማለት ነው፣ እዚህ ቦታ ላይ ልጆቻችሁን እቀፉ። በቀን ውስጥ ምናልባት ቢያንስ ከ20 እስከ 30 ደቂቃ አብራችሁ ተጫዋቱ፣ ንኳቸው። የሚገርማችሁ ነገር በአንድ ወቅት ጆበርግ ሄጄ ለ specialty training አንዱ የተማርኩት ትምህርት developmental touch therapy ነው። Developmental touch therapy ማለት በመንካት በማቀፍ ልጅን ማዳን ማለት፣ ሰውን ደህና እንዲሆን፣ በስሜት ደህና እንዲሆን። አስቡት፣ ማቀፍ ከብዶን እኛ ሰዎች ማቀፍ መድኃኒት ሆኖ መጣ ማለት ነው። ስለዚህ በጣም በተቻለ መጠን ንኳቸው፣ እዩዋቸው፣ ሳሟቸው። ምክንያቱም adverse child effect እድሜያችንን በሙሉ ስለሚከተለንና ብዙ ዋጋ ስለሚያስከትለን ይህንን የመጨረሻ መልእክቴ ነው። አመሰግናለሁ።